ስሜ አለማየሁ ጀንበር ይባላል። ተወልጄ ያደግኩት በኦሮሚያ ክልል አርሲ አሰላ ከተማ። የልጅነትና እድገቴና የቤተሰቤ ጉዳይ፣ እናትና አባቴ አቶ ጀንበር ቱፈር ይባላል አባቴ፣ እናቴ ወሰኔ ሙላቱ ይባላሉ። ስምንት ልጆች ወልደው ከስምንቱ አምስተኛ ልጅ ነኝ እኔ። እንግዲህ የእኛ ቤት ታሪክ የጀመረው ሁለተኛ ልጃችን ሞክዬ የሚባለው ላይ ነው። ሞክዬ የሚባለው ካደገ በኋላ 12ኛ ክፍል ሆኖ ነው የጨለማው ዓለም ወደ እኛ ቤት የገባው። ከዛ ነው የምጀምርላችሁ። እኔ በሰዓቱ የ8 ዓመት ልጅ ነበርኩኝ። ሞክዬ 12ኛ ክፍል በጣም የሚጠበቅ ተማሪ ነበር። 12ኛ ክፍል ተፈትኖ ወደ ቤት ሲገባ ነው ቤት ወደቀ፣ ማጓራት ጀመረ እና እናትና አባቴ በሰዓቱ የሚያውቁት ነገር የለም ነበረ። ተቀበሉኝ ነበር የሚለው፣ አንቀበልም አሉት። እናትና አባት አንድ ልጅ ሲታመምበት ወደ ሆስፒታል እንደሚወስዱ ሆስፒታል ወሰዱት። ሆስፒታል እንደደረሰ ዶክተሮቹ ያሉት ሀሳብ ከአእምሮ በላይ ስለሚያስብ ነው፣ አእምሮ አካባቢ ላይ ነው ችግሩ አሉ። ገደለው መንፈሱ ሆስፒታል ውስጥ እና እሱን ገሎ የእሱ ታናሽ ላይ ነው ያረፈው፣ መቻል ይባላል። እሱንም ገደለው እና ሁለቱ ሲሞቱ ነው ቤተሰብ ከጨለማው ዓለም ጋር መስማማት የጀመረው። እና ልክ ሁለቱ ሲሞቱ ሰፈር ውስጥ ያሉ የጥልቅ አባላቶች ወይንም የሴጣን ማህበርተኞች፣ የእሱን ሀሳብ የሚመሰክሩ ሰዎች መጡና ይሄ እንደምትሉት ሴጣን አይደለም፣ አውሊያ ነው፣ በዘራችሁ ላይ ያለ ነው ተብሎ እንዲቀበሉና የሚካሄድበት ቦታ እንዲሄዱ ነገሯቸው። እና ዘሩ ከሚያልቅ፣ ቤተሰቡ ከሚያልቅ ብለው ቤተሰብም ተስማምተው አንድ ጠንቋይ ጋር ወሰዷቸው። ያ ጠንቋይ በአሰላ ከተማና አካባቢው ላይ ግዛት የነበረው ነው እና አዳልሞት የሚባል መንፈስ አለበት። እሱ ጋር ይዘዋት ሄዱ ማዘርን። እዛ ስትሄድ ተነገራት። ማለት በዘር ላይ በእናትሽ ላይ ያለ አውሊያ ነው፣ ወሰን፣ ጠቋር እና አዳልሞቲ የሚባሉ አውሊያዎች፣ አውሊያ ማለት በነገራችን ላይ አጋንንቶች ማለት ነው። አውሊያዎች አሉ። እነሱን ካልተቀበልሽና ለእነሱ የሚገባውን ክብር ካልሰጠሽና ካልካደምሻቸው ዘሩ ይጠፋል ተባለ። ያው እናት እንደምታውቁት ሁለት ልጆችን ስታጣ ስድስት ሲቀሩ ልጆቼ ይሞታሉ ብላ ገባች ማለት ነው። Father ንም ወሰደችው። በዛው እኛንም የቀረን ስድስታችንን እዛው አሳልፈው ሰጡን። የ8 ዓመት ልጅ ነኝ። የልጅነት ጊዜ በዛ ውስጥ ነው። እንደ ልጅ በመጫወት በቃ የሰፈር ልጆች እንደሚሆኑት በመሆን አላደግኩም። እኔ እዛ ውስጥ ነው ያደግኩት። ስድስታችን ተሰጠን። በዛ ውስጥ ካደግን በኋላ ነው ምን ይፈጠራል? ሁለቱ ከተገደሉ በኋላ sister ላይ አረፈ አውሊያው፣ ታላቃችን ላይ፣ የኔ ታላቅ ላይ በማረፍ መቀበል ጀመሩ ቤተሰብ። ከ110 አስራቶች፣ ክድመቶች እና እዛ እየተመላለሰች አዳር ፕሮግራም የምታድርበት ተነገረ። እነዚህን በሚገባ mother እንድተገብር ተነገራት። ጨሌ ተሰጣት። ጨሌም ታነሳለች። በእንደዚህ ውስጥ አመታዊ ምናምን የሚባሉ ነገሮችን ሁሉ መፈጸም ጀመረች ማለት ነው። እና ልጅነቴ በዛው አልፎ ትምህርት መማር ነበር እየተማርኩኝ። እኔ ወደ አስራዎቹ ውስጥ ስደርስ የቤተሰብ system ኡ ስላልተመቸኝ በቃ ባህላዊ ነው በሚል ሀሳብ ተውኩት እና 18 ዓመት ላይ ወደ ኮንትሮባንድ ዓለም ገባሁኝ። ኮንትሮባንድ እየነገድኩኝ እያለ አንድ እዚህ ጋር ግን ልነግራችሁ የምፈልገው father ትንሽ ከነሱ ሀሳብ ጋር ያለመስማማት ነገር ይታይበት ነበር። እኔም እዛው እያለሁ ልጅ ሆኜ ከመንፈሱ ጋር mother አናግራው ሊተውላት የሚገባ ነገር ተውልኝ ብላው እሱ ባለመተው ምክንያት ካልተውክ አሳብድሃለሁ፣ 30 ዓመት የሰራህበት መስሪያ ቤት ያለ ጡረታ አባርሃለሁ ሲለው በጆሮ ሰምቼ ነበር እና father ያንን ነገር መተግበሩን ጀመረ። ይሄ ጠንቋዮች ምናምን እያለ እሷንም ሲፎግራት እንዳለው መንፈሱ እንዳለው ያው father መከላከል የሚችልበት የእግዚአብሔር ቃልና ዳግም ስላልተወለደ እንዳለው ከመስሪያ ቤት ተባረረ። እንደ እብድ አድርጎት ከሀገር ጥሎ ጠፋ። አሰላን ጥሎ ሲጠፋ ሙሉ ኃላፊነት እናቴ ላይ ወደቀ፣ እኛን ለማሳደግ ማለት ነው። ሙሉ ኃላፊነት እሷ ላይ ሲወድቅ ከቤት እመቤትነት ወደ ተለያየ ስራዎች፣ ቀለል ያሉ ስራዎች ውስጥ ገባች። የእሷ በጣም ክብደት ሲበዛባት እኔ ስድስተኛ ክፍል ላይ ሆኜ ትናንሽ ስራዎች በመስራት እቁብ ምናምን በመግባት ስራ ቀይሬ ወደ ኮንትሮባንድ ዓለም ገባሁኝ። Father የት እንዳለ አናቅም፣ አብዶ ጠፍቷል።
18 ዓመት ላይ ሲሞላኝ እኔ ኮንትሮባንድ እየነገድኩኝ እያለ ሙሉ አይሱዚ ጭኜ ቀርሳ ከምትባል ከ57 ኪሎ ሜትር ከአሰላ ርቀት ላይ ኮሶ የሚባል ጣውላ ነበር። እሱን ጭኜ ስመጣ ሌሊት ነው ጭኜ የመጣሁት። ሞተር ቤት አራግፌ ለማረፍ ወደ ቤት ሲሄድ እህቴ ላይ ያለው አውሊያ እህቴን ጥሏት እገላለሁ እያለ፣ ማዘር እንግዲህ አንዳንድ ነገሮችን ያላሟላችለት ነገር ያለ ይመስለኛል እና ይፎክራል እገላለሁ እያለ። እኔ አሁን አድጌያለሁ። በጣም ተናደድኩና በካልቾም በጥፊ ምናምን መታሁትና መንፈሱን እሷ ላይ ያለውን ማለት ነው። የሚያወራው እንደ ወንድ ሆኖ ነው፣ እንደ ኃይለኛ ሆኖ ነው። እና ከእንግዲህ ወዲያ እኛን መግደል አትችልም ምናምን አድገናል ምናምን ማለት ጀመርኩኝ። እና ስለ እግዚአብሔር ቃል መጽሐፍ ቅዱስ እኛ ቤት ገብቶም አያውቅም፣ በዘራችንም ጴንጤ ምናምን የለም እና አላቅም ስለ ኢየሱስ አዳኝነት፣ ግን ዝም ብሎ በስጋ ብቻ አትችልም ምናምን ብዬ ስመታው እናቴ እኔን ሞክዬ የመጀመሪያ የሞተውን ስለምመስል ትወደኛለች እና የምሞትባት መስሏት እባክህ ብላ ለምናኝ አስወጣችኝ። ራሴ ክፍል ገብቼ ተኛውና አርፌ ለካ ፉከራ ፎክሯል በማዘር ፊት፣ አሳልፌ ሰጠዋለሁ፣ ገለዋለሁ ምናምን ብሎ ፎክሯል። እንዳለው አስታውሳለሁ። ሐሙስ ቀን ነው። አርብ ዕለታ እቃዬን ሸጬ ቅዳሜ ላመጣ ሄድኩና እዛ ከተማ ቀርሳ የሚባል ከተማ ጭኜ ስመጣ በጣም ምግባባቸው ኬላ ጠባቂዎች፣ በፊት አብረን ብዙ የሰራን ሰዎች ተቀየሩብኝ፣ እምቢ አሉኝ እና አላሳልፍም አሉኝ። ሙሉ አይሱዚ ብለምን ብለምን እምቢ አሉ። ልቅ ራስን አድን አሉ። ከኮንትሮባንዱ ጋር እንዳልያዝ እኔ ራሴን አስመለጥኩኝ። ሙሉ ባጆ ተያዘብኝ። በጣም አዘንኩኝ። አዝኜ ወደ ከተማ ገብቼ አንድ እንግሊዘኛ ካሴት ነበረ፣ መገሪና መገሪና የሚል የሆነ አንድ ካሴት ነበር፣ ለመጽናናት ሰው ያው ባለው አርሚ ጽናናው። እሱን ገዝቼ እቤት በሙዚቃ ለመጽናናት ስሞክር አንድ እህት ዘመድ የሆነች ሴት ዘመዴ ነች፣ መጣችና አሌክስ ሰው የሚሄድበት ቦታ ለምን አትሄድም አለችኝ። ሰው የት ነው የሚሄደው አልኳት። እከሌ እከሌ ብላ ከተማ ውስጥ ያሉ ባለሀብቶችና ስኬት ዓለም ውስጥ ያሉ ሰዎችን በሙሉ ነገረችኝ። እኔ ምን አይነት አስተሳሰብ ውስጥ ገብቻለሁ በሰዓቱ? አንድ ኃይል አለ፣ በቃ ያ ኃይል ነው ሁሉን ዓለምን የሚመራው፣ እሱ ያለው ሁሉ ይሆናል የሚል እሳቤ ውስጥ ነበር የነበርኩት። እኔ ምልሽ አልኳት፣ አንድ ኃይል አለ የሚባለው ፈጣሪ አለ አልኳት። አዎ አለችኝ። ካዲያ እሱ ይያዝ ካለ እኔ እንዴት ነው የሚያስጥሉኝ እነሱ ብዬ ስጠይቃት፣ አይ ከእግዚአብሔር ጋር አንድ ላይ ሆነው ነው የሚሰሩት አውሊያዎች አለችኝ። ስትለኝ እኔ መሰለኝ ይሄ መሊካዎች ወይም መላእክቶች ምናምን አሉ አይደለ? ልክ እንደዛ እነሱ ከእሱ ጋር እንደሚሰሩ ስታስረዳኝ፣ ካለበለዛ ምንም አይነት ስኬት ውስጥ አትገባም ስትለኝ፣ አንድ ቀን እምቢ አልኳት፣ ሁለት ቀን፣ ሶስተኛው ቀን በጣም ስትለምነኝ ሄድን። የሄድንበት ቦታ ከሱዳን ሀገር ተምሮ ነው የመጣው። በመጽሐፍና በአውሊያዎች፣ አውሊያ ማለት አጋንንት ነው ብለናል። በሁለቱ ነው የሚሰራው። ኢትዮጵያ ውስጥ ሁለት ያው ትልልቅ ግዙፍ ሃይማኖቶች አሉ። ሁለቱን የሚይዝበትን አንደኛው ጂላሊ አብድልቃድር ነው፣ አንደኛውን ክፍል ይይዝለታል። አንደኛው አዳልሞቲ ነው፣ አንደኛውን ክፍል ይይዝለታል። እና እነዚህን ማህበረሰብ የሚይዝበትና ሁለት ደግሞ መጽሐፍ ተምሯል፣ ተሰጥቶታል። ያንን በዛ ነው የሚሰራው። እና ይዛኝ ገባች። ጫማ አውልቅ አለችኝ። ስንደርስ ቤቱ ላይ ጫማ አወለቅን። ከዛ ሳንቲም ከራስክ ነው የሚሆነው አለችኝ። የራሴን ያስኩኝ ገንዘብ የሚሰጥ የሚጣልበት ቦታ አለ፣ እዛ ጣልን። ገባን። ቁጭ ብለን ሰውየው መጽሐፉን ገለጠ። መጽሐፉን ሲገልጥ የተበላሁትን ኮንትሮባንድ የገንዘቡን መጠን ነገረኝ። በጣም ተናደድኩኝ ሲነግረኝ። እህቴ ወይንም ያቺ ዘመዴ ትግባባዋለች ብዬ ስላሰብኩኝ ነግራው ይሆናል ብዬ ገምቼ ነው። ከዛ ስናደድበት ሌላ እሷ የማታውቀውን ነገረኝ። ሲነግረኝ በጣም ደነገጥኩኝ። እኔ ያንን ነገር እግዚአብሔር ብቻ ያውቀዋል ብዬ ስለማስብ ማለት ነው። ምንድን ነው ይሄ የሚያውቁበት መንገዶች? በዘራችን ላይ ሰው ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ሲቀበል ከጨለማው ዓለም ጋር disconnect ስለሚደረግ፣ እስካልተደረገ ቀን ድረስ ግን በዘሩ ላይ ያሉ እነዛ አጋንንቶች የሚጠብቁት አውሊያዎች ወይንም አጋንንቶች ለዛ መጽሐፍ መረጃ ወይንም ለነዛ ለሱ ለሚያገለግሉት አውሊያዎች መረጃ ይሰጧቸዋል። ከዛ ለምን ከተወለድንበት ቀን ጀምሮ አብረውን ስለሆኑ ይነግሩታል፣ እዛ ጋ ይገልጠዋል። ቀላል ነው እና ከዛ ሲነግረኝ በጣም ደነገጥኩ። እኛ እኮ የአንድ አካል ስም ነገረኝና፣ ማለት ሰዎች እንደ ፈጣሪ አድርገው የሚቀበሉት ስምን ነገረኝና እኛ እኮ የሱ ባሪያ ነን አለኝ። ሲለኝ በቃ እኔም ያው እዚህ ምድር ላይ ባለንበት ሃይማኖት ሁለት ሃይማኖቶች እከሌ እከሌ በሚለው ሀሳብ የፈጣሪ መላእክቶች መሰሉኝ። በእንደዚሁ ተቀበለን አሉኝ። እሺ ያልኩኝ ተቀበልኳቸው።
ወዲያው ልጅቷ ላይ ያለው ይዛኝ የመጣችው ተቀየረች። ተቀየረችና ማጓራት ጀመረች። አሁን ማሳየት በማልችልበት መንገድ ማለት ነው። እና ተቀይራ ማጓራት ጀመረች። ይሄ ልጅ ብታረቀው ከላይ አይታረቀኝ ማለት አለቃቸውን ጠርታ ማለት ነው። ትንሽ ሰዎች ሊበሳጩ ይችላሉ በሚል ሀሳብ ነው ስምንም አልጠቅሰው። ከሌ አይታረቀኝ፣ እኔ እሱን ብታረቀው መጥቶኛል ምናምን ማለት ጀመረ። አውሊያው ባለፈው መትቼዋለሁ ብያችሁ ነበርና ከዛ ስልጣናት፣ ኃይላት፣ አለቆች የሚባሉ አሉ። ይሄኛው ሰውዬ ስልጣናትና ኃይላትን ጠራና ይሄኛው ከነዛ ስለሚያንስ ስለነሱ ሲል ታረቀኝ። ትርቁን ስንፈጽም ጀበና ጭንቅላቴ ላይ ያደረጉ፣ ቃል ኪዳን አስገቡኝ እና ቃል ገባው ከነሱ ጋር አብሬ ለመስራት ማለት ነው። ቃል አስገቡኝ። ምን እንደምትፈልገው ተባልኩኝ። እኔ ኮንትሮባንድ ነው የምሰራው፣ እንዳይያዝብኝና ስኬታማ መሆን ነው ፈልገው አልኳቸው። ለሶስት ነገር ሰሩልኝ። አንደኛ ኮንትሮባንድ የሚባል ነገር እንዳይያዝብኝ፣ ሁለት ጥይት እንዳይመታኝ፣ ሶስተኛው ትከሻ ወይንም የሰው ጉልበት ማለት ነው። ምንም ስፖርት ሲስራ የትኛውንም ስፖርታዊ አይነቶች ቢማርም ትከሻ የሰው ጉልበት እንዳይመታኝ ተሰራል፣ ጥይት እንዳይመታኝ፣ ኮንትሮባንድ እንዳይያዝብኝ። በጣም ግን የሚገርመው የእግዚአብሔር ባህሪና እኔ መጽሐፍ ቅዱስ ማንበብ ከጀመርኩኝ በኋላ የነሱ ሳየው በጣም ልዩነት አለው። መጽሐፍ ቅዱስ ሲናገር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንደዚህ ወዷል የሚለው። እግዚአብሔር ዝም ብሎ ወዶን ነው አይደለ ልጁን የሰጠን። እነሱ ግን ወደው የሚሰጡት ስጦታ የላቸውም። ሶስት ነገር ሊሰራልኝ ሶስት ነገር ጠየቀኝ። ኮንትሮባንድ እንዳይያዝብኝ፣ ጥይት እንዳይመታኝ እና ትከሻ እንዳይመታኝ ሰርቶልኝ ሶስት ነገር ጠየቀኝ። አንደኛው ከ110 ከአናቱ አስራት አውጣ ተባልኩኝ። ሻይ ዳቦ አንቀምስም አስራት ስናወጣ። እና ሁለተኛ ሐሙስ ቀን ከቤት እንዳትወጣ ወሰን ጠቋር አባቡሌና ዳልሞቴ በዘር ላይ ያሉ እነሱን ካድም ተባልኩ። መካደም ማለት ከፍላጎታችን ወጥተን የእንግዳን ፍላጎት ማርካት ማለት ነው። ከልብስ አይነት ከምግብ አይነት የማይወዱትን አንበላም፣ የማይፈልጉትን የልብስ color አንለብስም። ቁጭ ብለን ጀለቢያ ለብሰ ኢማማን ጠምጥመ ቁጭ ብለ መካደም ማስተናገድ፣ ያንን አውሊያ የድሮ ወንዶ ረጅሙን እንጨት ካወቃችሁት አላቅም፣ እሱን ይዘን እየቃምን ቡና እያፈላን እንካድማለን እና ካድም ተባልኩኝ። ሶስተኛው አርብ ቀን ወዳጃ አዳር ፕሮግራም እኛ ጋር አደር ተባልኩኝ። አዳር ፕሮግራም ማለት ነው። በጣም የሚገርማችሁ እነዚህ ሶስቱም ነገሮች በእውነት ነው የምላችሁ ለፈጣሪ የሚገቡትን ነው ሴጣን ለራሱ የሚያደርጋቸው። ማለት ከ110 ያው ኩረጃ ነው። መጽሐፍ ቅዱስ ለእግዚአብሔር ቤት ነው። መካደም ያልኳችሁ እንደ ጸሎት አሁን ለእግዚአብሔር ጊዜ የምትሰጨው አለ አይደለ? ጸሎት ጊዜ ሰጥተን እንጸልያለን። ልክ እንደዛ ነው ማለት ነው። አዳር ፕሮግራሞች ደግሞ አሉ አይደለ? በቤተ ክርስቲያን ውስጥ እንደዛ ማለት ነው። ሴጣን ከመጀመሪያውም በሰማይ እግዚአብሔርን መሆን ሲያስብ አይደል የወደቀው? አሁንም ትክክለኛ የእግዚአብሔር መልክ ያለባቸው ልጆች እስኪገለጡ በምድር ፍጥረት የእግዚአብሔር ልጆችን መገለጥ ይጠባበቃሉ አይደል የሚለው፣ በናፍቆት ይጠባበቃሉ የሚለው፣ እነዛ ልጆች እስኪገለጡና እንደው እስኪመቱት ድረስ ሰዎችን እያታለለ የእግዚአብሔርን የሚገባውን እየወሰደ ይኖራል። እና እነዚህን ሶስቱን በሚገባ ተገብር ነበር። እኔ ከ110 አውጣለሁ፣ ሐሙስን እካድማለሁ፣ አርብ አዳር ፕሮግራም አድራለሁ። እንግዲህ እኔ ተከታይ ነኝ፣ ጠንቋዩ ደግሞ ከዚህ የበለጠ ነው የሚሆነው አገልጋዩ ማለት ነው። በዚህ ውስጥ እያለው ውስጡ ሰፊ ነው። በጣም ቤተሰብ ጭንቅ ነው፣ በጭንቅ ነው የሚኖረው። እውነቴን ነው የምላችሁ። መጽሐፍ ቅዱስ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚለው ቃል የልጁን በጎነት ታውጁ ዘንድ አይደለም የሚለው፣ የእሱ ቃል እኛ ቤት ላይ በደንብ አይቼዋለሁ። ድቅድቅ ጨለማ ነው፣ ፍርሃትና ሞት የነገሰበት ቤት ነው። በነፃነት አንበላም፣ በነፃነት አንለብስም፣ በነፃነት አንኖርም። በቃ ሞትና ፍርሃት የሞላበት ቤተሰብ ነበር። እግዚአብሔር የተመሰገነ ይሁን። እና በዚህ ውስጥ በዚህ ፍርሃት ውስጥ እያለ ቅድም እንዳልኳቸው አባታችን ጠፍቷል። በዚህ ውስጥ እያለን ምን ይፈጠራል? በከተማ ውስጥ አንድ ነገር ልንገራችሁ። በከተማ ውስጥ ያሉ ሰዎች እያንዳንዱ አሰርቶ ነው የሚንቀሳቀሰው። የትኛውም ስኬት ከታች ከችርቻሮ አንስቶ እስከ ትልቅ ቢዝነሶች ተሰርቶ ነው። ከነሱ ጋር በመስማማት ብቻ ነው ስኬታማ የሚሆነው። በእንደዚህ ውስጥ ሰው ከሰው ሲጣላ መጥቶ ማሳቀል የሚባል ፕሮግራም አለ። መጥቶ ሲያሳቅል ሲሰጠው ለመንፈሱ፣ መንፈሱ ወጥቶ እዛ ሰውዬ ውስጥ ይገባል። ከዛ ያ ሰውዬ እንደ ቀድሞ ኑሮውን፣ ትዳሩን እና ስራውን ማከናወን አይችልም። ያብዳል ማለት ነው። ይሄ የምታዩት በከተማ ውስጥ ያሉ እብዶች በሙሉ እግዚአብሔር እብድ አድርጎ የፈጠራቸው አይደሉም። እነሱ ናቸው ያሳበዷቸው ማለት ነው። በእንደዚህ አይነት ውስጥ እናብዳለን፣ ከእነሱ ጋር ከተጣላን ወይ እንሞታለን በሚል ፍርሃት ውስጥ ስንኖር ሳለ ውስጡ ያው ሰፊ ስርዓቶች አሉ።
የታዘዝነውን ትእዛዛቶች በሙሉ እንተገብራለን። በእንደዚህ እያለ እኔ ሶስቱን እየተገበርኩኝ እያለ ወደ ስኬት ዓለም መጣሁኝ። ኮንትሮባንዱን እየሰራሁኝ ወደ ስኬት ዓለም መጥቼ ምን ይሆናል? አንድ ቀን አስታውሳለሁ። ጂላሊ አብዱልቃድር የሚባለው አውሊያ ሲገባ አስደንግጦ ነው ሰውየው ላይ የሚገባው እና አንድ የአለቃን ስም ይጠራና አለቃውን ስም እግዚአብሔር ነው እንደማለት ብሎ ከዛ ይገባል። ሁሉም እዛ ቤት ውስጥ ያሉ ሰዎች ጫማ አውልቆ ነው የገባው። እግራቸውን አጣጥፈን ነበር የተቀመጥነው። ሲገባ እንደፋለን። ስግደት እንሰጥና ስልጣናት፣ ኃይላት፣ አለቆች የሚባሉ አሉ። ምስጋናን ለነሱ ሰጥቶ ሲጨርስ ራሱ ደረጃ ሲደርስ ምስጋናችሁን ተቀብያለሁ ተነሱ ሲለን ነው የምንነሳው። ለዚህ ለማስረጃ መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ቁጥር 10 ላይ ሐዋርያው ጳውሎስ አይቶ የጻፈልን መንፈስ ዓለምን አይቶ መጋደላችሁ ከደምና ከስጋ ጋር አይደለም ከስልጣናት ከኃይላት ከአለቆችና ከገዢዎች ጋር ብሎ order ኣቸውን አስቀምጧል። ያም እንደዛ ነው። ስልጣናቸውን ሰጥቶ ሰጥቶ ራሱ ደረጃ ሲደርስ ምስጋናችሁን ተቀብያለሁ ይላል። እንነሳለን። የዛለት ግን ልክ ሲገባ ሁላችንም ተንበርክከን ሳለ አንድ ልጅ ሙሉ ወንጌል ቤተክርስቲያን የወንጌል ስርጭት ኮንፈረንስ አዘጋጅታ ሰዎች በየሰፈሩ እየገቡ ወንጌል ያዳርሳሉ እና በዛ በኩል ሲያልፉ ይሄ እኮ የጠንቋይ ቤት ነው ሲባል ስትሰማ 17 ዓመት ልጅ አካባቢ የሆነች ልጅ እኔማ ገብቼ መሰክራለሁ ትላለች። ስትል አአ ይገሉሻል ተይ ትባላለች። ስትባል ይሄን እንግዲህ ከዳንኩ በኋላ ነው የምሰማው። ስትባል መሞት ካለብኝ ዛሬ ልሙት ብላ ስትገባ እኛ ሁላችንም ተደፍተናል። ለስልጣናት ለኃይላት ላለቆች ምስጋና እየሰጣ ነው። ተደፍተን ተንበርከናል፣ አልተነሳንም። እንዲህ ብላ ገባች። ሰላም ለዚህ ቤት ብላ እግሯን ስታስገባው ዋ ብሎ ጮኸ። ሲጮህ በኢየሱስ ስም ስትለው ጩኸቱን ፊቱን አዙሮ መጮህ ጀመረ። እኔ ከሱ ውጪ ከነሱ ውጪ ሌላ ኃይል አለ ብዬ በዚህ ምድር ላይ አላምንም። ብዙ ሃይማኖተኞችን ባውቅም ሞኞች ነው የሚመስሉኝ። ከነሱ ጋር ያልተስማማ ምንም አይነት ስኬት ትምህርት ቢል ስኬት ቢል ፖለቲካ ቢባል ንግድ ቢባል እንደማይሳካለት ስለማቅ ሞኞች ነው የሚመስሉኝ እና ስለ ኢየሱስ ደግሞ የማውቀው ነገር የለም። አንዳንድ ሰዎች ዕቃ ሲወድቅባቸው በኢየሱስ ይላሉ ምናምን፣ ብቻ ሌላ ሀገር ላይ የሚወደድ ሰው ነው የሚመስለኝ እና ምንም የተፈጠረውን ነገር አልገባኝም በዚህ እሳቤ ውስጥ ስላለው ማለት ነው። ልጅቷ ለካ መታው ነው እና ሲጮህ እኔ ብድግ አልኩኝ እና ደንግጣ ወጣች ልጅቷ። ደንግጣ ስትወጣ ወጣውና እንደሚገድል ስለማቅ ጫማ አድርጋ ስለገባች ትሞታለች ብዬ አሳዝናኝ ወጥቼ ያስኳትና ሲስተር ገብተሽ ይቅርታ ጠይቂ ካለበለዚያ ይገልሻል ስላት ልጅቷ ወንድሜ እናቴ የው ስልጣኗን ጥንቅቅ ብላ የምታውቅ ልጅ ነች። በነገራችን ላይ ኢየሱስ ጌታ እንደሆነ ሰይጣንም አጋንንቶችም ያውቃሉ፣ ይንቀጠቅጣሉ። ትልቁ ክርስቶስን ከተቀበልን በኋላ በክርስቶስ ሞትና ትንሣኤ እኔ ማን ነኝ? እኔ ምን ተደርጌያለሁ? የኃጢአት ስርየትን አግኝቻለሁ። በክርስቶስ ኢየሱስ በማመኔ እግዚአብሔር ልጅ ሆኛለሁ። በክርስቶስ ኢየሱስ በማመኔ እንደ ሉቃስ 10:19 እባብና ጊንጡን ትረጋግጡ ዘንድ በጠላት ኃይሉ ላይ ስልጣን ተሰጥቶኛል። ስልጣናችንን የምንገልጠው ማንነታችን ስናውቅ ነው። ልጅቷ ይሄ ማንነት ገብቷታል። እጇን እንደዚህ እያለች brother፣ ይሄ ማዳን መግደልም አይችልም አለች። ማዳን የሚችለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ስትለኝ በጣም ተናደድኩኝ። ጴንጤ መሆኗ ገባኝ። ጴንጤዎችን በቃ በዚህ ምድር ላይ ከምጠላው ነገር አንዱ ጴንጤነትን ነው። እምንጠላቸው እነሱ ስለሚጠሏቸው ነው። አውሊያዎቹ ስለሚጠሏቸው የሚያስጠሉ ሆነው ሳይሆን አውሊያዎቹ ስለሚጠሏቸው፣ አጋንንቶቹ ስለሚጠሏቸው፣ እኛም በእነሱ ስር ስለሆነ ያለ ነው ሀሳባችንን እነሱ ስለተቆጣጠሩን እንጠላቸዋለን። እና ስለምጠላ በጣም ጴንጤ መሆኗን ሲገባኝ ያው እግዚአብሔር ይቅር ብሎኛል። በቦክስ ነው የመታዋት። ስመታት አይኗን ነው የመታዋት። አንድ አይኗን ስመታ እኔ የጠበቅኩት ወይ ትሳደባለች ወይንም ትሰነዝራለች፣ ከዛ ደግማለሁ ብዬ ስጠብቃት ልጅቷ ግን አይታ አይቼ የማላቀውን መልክ አሳየችኝ። ስመታት እጇን እንደዚህ ያለችን የመታውበት ቦታ ጠርጋ ቀና ብላ በደስ የሚል ፈገግታ እግዚአብሔር ይቅር ይበል እኔ ይቅር ብዬሃለሁ አለችኝ። ስትለኝ በጣም ደነገጥኩኝ። እንደዚህ አይነትም ሰው አለን ያልኩት በቃ ጥሩ ሰው ነች፣ ስለዚህ ይቺ ልጅ መሞት የለባትም ብዬ ቶሎ ዞሬ እኔ ልለምንላት ብዬ ገብቼ ተንበርክኬ መለመን ጀመርኩኝ፣ እሱን እንዳይገላት። የኔ ጌታ እባክህን ስርዓቱን ስለማታቅ ነው ይቅር በላት ብዬ ስለምነው ምን ብሎ እንደሸወደኝ ታውቃላችሁ? ልጄ ሆይ አለኝ፣ እኔ ለአንተ ስል ይቅር ብያታለሁ አለኝ። ማለት እዛ ጋር ቢፎክር ሌላው ላይ እንደፎከረ ያደርሳል ዳግም ያልተወለደ ላይ። ይቺ ልጅ ላይ ግን ፕሮቴስታንት ወይንም በጌታ ስለሆነች፣ የእግዚአብሔር ልጅ ስለሆነች እሷ ላይ ማድረስ አይችልም። ስለማይችል ቢፎክር ሌላ ቀን ሳያት እውነትም ጴንጤዎችን መግደል አይችልም፣ ማጥፋት አይችልም፣ ማጥቃት አይችልም። ስለዚህ እነሱ የእግዚአብሔር ልጆች ናቸው፣ ጠባቂ ያላቸው፣ እኔም ወደዛ ማህበረሰብ ልቀየጥ ብዬ ወደ ክርስቶስ እንደምመጣ ስለገባው ሸነገለኝ። ሽንገላ ማለት እውነት የሚመስል ውሸት ነው እና እኔም እውነት መሰለኝ። ለእኔ ብሎ ይቅር እንዳላት ተሰማኝ፣ አመሰገንኩኝ። ከዛ ሌላ ቀን ሳያት አንድ ፎቅ አለ ሙሉ ወንጌል የምታልፍበት፣ ወደ ሙሉ ወንጌል church ስታልፍ እኔ እሁድ እሁድ ሻይ ስጠጣ ስታልፍ አያታለሁ። እሁድ እሁድ አልሰራም እና ስታልፍ በልቤ እንደዚህ ብዬ አስባለሁ። እድሜ ለእኔ በይ ባለምንልሽ እኮ ይገልሽ ነበር ብዬ እስከማስብ ድረስ እዛው አስሮ አስቀረኝ። በዚህ ውስጥ እያለ ምን ይሆናል? ሐሙስ ቀን እቤት እየካደምኩኝ እያለ ጀለቢያ ለብሻለሁ፣ የማመጠምጠሜ ጫት እየቃምኩኝ እየካደምኩኝ ሳለ አሁንም አንድ የሙሉ ወንጌል ልጅ ገዙ ይባላል፣ በአሰላ ከተማ በቀበሌ 04 የሚኖር መጣና ዘውሎ ገባ ቤት፣ እኔ ያለሁበት ክፍል ማለት ነው። ገባና ዛሬ እግዚአብሔርን ቃል ልነግርህ ነው የመጣሁት አለኝ። በጣም አናደደኝ። ወርቁን አርጌዋለሁ። ኬላ ላይ እስከ ሰው ስጣላ መሳሪያ ቢተኮስ አሳያለሁ። ሰዎችን control ያደርጉልኛል፣ እኔ እሻገራለሁ። ኬላ ላይ አልከፍልም። 50 ሺህ 100 ሺህ ሰዎች ሲከፍሉ እኔ አልከፍልም። ሳሳያቸው መጣ መጣ ብለው ነው ኬላ ላይ ከፍተውልኝ የማልፈው። ይሄ ማለት ምን ማለት ነው? ሰዎቹ የጦር መሳሪያ ነው የያዙት እንጂ የእግዚአብሔር ቃል በልባቸው የለም፣ መንፈስ ቅዱስ በልባቸው የለም። ዳግም አልተወለዱም፣ የእግዚአብሔር ልጅ አልሆኑም። አጋንንቶች እንደ ልባቸው ይገባሉ፣ ሀሳብን ይለዋውጡና ያዝ የተባለውን እንዳይያዝ አድርገው ይሸኙናል ማለት ነው። እና የሚገቡት አጋንንቶች ሰዎቹ ካለፍን በኋላ ነው የሚገባቸው እና በእንደዚህ እያለ ስለዚህ ኬላ ላይ መሳሪያ የያዘው ላይ ከሰራ ይሄ ልጅ ደግሞ ይጥለዋል ብዬ አሰብኩና ልጁ የእግዚአብሔርን ቃል ልነግርህ ነው የመጣሁት ሲለኝ በጣም ተናድጄ ግባ አልኩት። ቁጭ አለ። ከዛ ወርቁን እያሳየሁት አዳር ሶማሌ፣ ወሰንጋላ፣ ጠቋር በል ጣለው ምናምን እላለሁ እና ያው ጸሎት እንደሚባለው አይነት ነገር ማለት ነው። ልጁ እንኳን ሊወድቅ ለሴጣን ለካ ልጁ ጀነራል ነው እና ፊቱ እንደ ፀሐይ እያበራብኝ እኔ ጭንቅላቴ ማበጥ ጀመረ። መጨነቅና ጭንቅላቴ ትልቅ ሆነብኝ ላይ ላይ እና ልወድቅ አይነት ስሜቶች መጡብኝ ላይ ላይ። ልጁ የሚነግረኝ የእግዚአብሔር ቃል ማርቆስ ምዕራፍ 16 ቁጥር 16 ነው። የውልህ ወንድሜ በክርስቶስ ኢየሱስ ሞትና ትንሣኤ ብታምን የእግዚአብሔር ልጅ ትሆናለህ። መጽሐፍ ቅዱስ ላይ ማርቆስ ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ ይላል። እነዚህ የምትካድማቸው አውሊያዎች በሙሉ አጋንንቶች ናቸው። ጌታ ኢየሱስን ብትቀበል የእነሱ ባለስልጣን ትሆናለህ ሲለኝ እኔ በጣም መናደድ ጀመርኩኝ፣ መጥራት ጀመርኩኝ። በፊት ስንጠራቸው ስንካድማቸው እንሰማቸዋለን። በእነሱ ቁጥጥር ነው። አትሂድ ካለ አትሄድም፣ ሂድ ካለ ትሄዳለህ። እና የዛለት በልጁ ፊት ሊመጡ አልቻሉ። ከዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ደገመኝ። እንደገና ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ክርስቶስ ኢየሱስን ብትቀበል የእግዚአብሔር ልጅ ትሆናለህ የሚለውን ነገር ይነግረኝ ጀመረ። እና ሲነግረኝ ልጁ እኔ ደግሞ ወርቁን እያሳየሁት እንዲወድቅ ብጠራቸው መውደቅ ሲያቅተኝ ማለት እሱ አልወድቅ ሲለኝ ብድግ ብዬ በተቀመጠበት በቦክስና በቴስታ መትቼው የመሰለኝ ከኔ የበለጠ አለቆች ጋር የሄደ ነው። እኔ ከቀበሌ 1 እስከ ቀበሌ 14 ደርሻለሁ እና አለቆች ስልጣናት ጋር ማለት ነው። እና ከኔ የበለጠ ጋር የሄደ ነው የመሰለኝ በሀገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ አሉ እና የሄደ መስሎኝ መትቼው አስወጣሁት። እና ሄደ። እንደዚህ አለኝ፣ ዝም ብዬ አልመጣሁም፣ መንፈስ ቅዱስ ልኮኝ ነው የመጣሁት እና እንደምትድን እርግጠኛ ነኝ፣ እግዚአብሔር እድሉን ይሰጣል ብሎኝ ወጣ። አቦ እነዚህ ጴንጤዎች ምናምን ብዬ ሰድቤው አስወጣሁት። ገብቼ እጣን ጨስ ጨስ አድርጌ መዘየር ጀመርኩኝ። አመመኝ፣ ፍርሃት ቤቱን ሞላው። ሲያመ የምትዘይረው ዝያሬ አለ፣ ሲከፋ የምትዘይረው ዝያሬ አለ እና ሲያመኝ እና ሲከፋኝ እና ኃይል ፈለግኩና መደወል ጀመርኩኝ አለቆች ጋር። ጉራቲ ጀበና የለሹ መጆሮ ሞሚናገ ሲደወል አሰሚ ቶሎ የሚል ዝያሬዎች አሉ። እነሱን ስዘይር እና ያመኛል እኔን ያመኛል ሞሚናት ምን ይሻለኛል የሚል ዝያሬዎች አሉ። እነሱን ስዘይር የሚመጣ ኃይል ጠፋ እና በፍርሃት ስሞላ ከቤት ወጣውና እናቴ ጋር ገብቼ አረፍኩኝ እና እናቴ ጉያ ገባውና ተኛው በፍርሃት። ከዛ አርብ ለታ አዳር ፕሮግራም አለኝ። ሌላ አለቃ ጋር እንሄዳለን። ጭላሎ ወደሚባልበት ወደ እዛ ጥግ ላይ አለ እና የቀበሌ 14ቱም አለቃ መንፈስ ነው። በነገራችን ላይ ከቀበሌ 1 እስከ ቀበሌ 14 የሚሰሩት እንደዚህ ነው። አንደኛ በክርስቶስ ኢየሱስ ያላመነን ሰው የኢየሱስ አዳኝነት እንዳይገባው አይምሮን መቆጣጠር ነው። በሌላ ደህንነት እንደሚገኝ አድርገው መቆጣጠር፣ በክርስቶስ ኢየሱስ ያላመኑትን በዛ ተቆጣጥረው ሰዎቹ ሞተው ሲኦል እንዲገቡ ነው የሚያደርጓቸው። መጽሐፍ ቅዱስም እንደዚህ ይላል፣ የዚህ ዓለም አምላክ የማያምኑትን አእምሮ አሳወረ ይላል። ሁለተኛው ደግሞ ስራቸው በክርስቶስ ኢየሱስ ያመኑ ሰዎችን አራት ደረጃ ያላቸው አጋንንቶችን በመላክ መቆጣጠር ቢችሉ ግን አይችሉም። አንደኛው ቅጥር አፍራሽ ይባላል። ሁለተኛው ትጥቅ አስፈቺ፣ ሶስተኛው ፍላጎት ጨማሪ፣ አራተኛው ፍላጎት አቅራቢ ይባላል። የሚላኩት እነዚህ አራቱም ደረጃ ለግለሰብ፣ ላላገባ ሰው፣ ለቤተሰብ፣ ላገባ እና ለተቋሟ ለቤተ ክርስቲያን ወይም ለቤተ ክርስቲያናት ነው የሚላኩት። ቅጥር አፍራሽ ማለት ጸሎት መቺ ማለት ነው። ጸሎቱን አቋርጥበት። ከጸሎቱ ሲቋረጥበት ይውላችሁ ከቆጣሪ ጋር ግንኙነት ያቋረጠ አምፖል ምንም በጨለማ ላይ እንደማያበራ ሰውየው ማብራት አይችልም። ሁለተኛው ደግሞ ትጥቅ አስፈቺ የእግዚአብሔር ቃል ዕለት ዕለት እንዳይበላ አድርገው አሁን ሙሉን Bible ን አንብቤያለሁ ብሎ እንዲረዳ ማድረግ። ከዛ ዕለት ዕለት አሁን የዛሬ ወር ሙሉ ብዙ ምግብ ብትበሉ ዛሬ ካልበላችሁ የዛሬ ወር የበላችሁት እንደማይጠቅማችሁ ልክ እንደዚህ የእግዚአብሔር ቃል ዕለት ዕለት እንዳትበሉ የሚያደርግ ነው ትጥቅ አስፈቺ። ሶስተኛው ፍላጎት ጨማሪ ማለት መጽሐፍ ቅዱስ ላይ የሌለና ሰማይ የሌለን ፍላጎት ወይንም ሀሳብ በመጨመር ፍላጎት ጨማሪ የጨመረውን ደግሞ ፍላጎት አቅራቢ ያቀርበዋል። ከዛ ሰዎች የቀረበላቸው ከገቡ ከዛ ቀን ጀምሮ መመታት ይጀምራሉ። ከእግዚአብሔር ፕሮግራምና ሀሳብ ይወጣሉ ማለት ነው። እና በሶስቱም ላይ ማለት ነው። በእንደዚህ ውስጥ እያለን ዳቼ የሚባለው ጋር ስንሄድ ከሴትዮዋ ጋር ስንገባ ውሻ ነከሰኝ፣ ደም ነካኝ፣ ውስጥ መግባት አልችልም። አንድ ሁለት ሶስት መስጊዶች አሉ፣ ግቢ ያለው ይሄ ቅድስት ቅድስተ ቅዱሳን እና የውጭ አደባባይ ምናምን እንደሚባለው አይነት ነው፣ ኩረጃ ነው። እና ውስጥ ገባች። አዳል ሶማሌ የሚባለው መንፈስ እየበረረ ወደ እሷ መጣና እኔ ቁጭ ብያለው፣ ጫት ከልጅቷ ከሆነች ልጅ ጋር ይቃም እያለ ብድግ አደረገኝ። አንተ ትላንት ምንድን ነው የሰማኸው አለኝ። ትላንትና ምን ሰምቻለሁ? ገዙ ወንጌል ነግሮኛል። እኔም ደነገጥኩና የእግዚአብሔርን ቃል ነው ስለው ከኔ የበለጠ ደንግጦ ለቀቀኝ። ሲለቀኝ እንደዚህ አለኝ፣ እነዚህ ጴንጤ ቆንጤዎች ከኛ ከደጋጎች ከአውሊያዎች አንቢያዎች ይለዩዋል። አውሊያ አንቢያ ማለት ሰይጣንና ግብረ አበሩ ማለት መንግስቱ ማለት ነው። እና ይለዩዋል። እነሱ ጋር እንዳትጠጋ፣ እነሱ ጋር ብትጠጋ ባንካሴ እውጋለሁ አለኝ። እና ሂድ ከዳቼ ጋር ታረቅ አለኝ። ዳቼ አልተጣላሁትም ነበር፣ ለካ የእግዚአብሔርን ቃል በመስማቴ ተጣልቻለሁ። እና እሱም መፎከር ጀመረ። ይቅርታ ጠየቅኩኝ። የእንጨት ማሽን መግዛት ፈልግ ነበር በሰዓቱ። የእንጨት ማሽኖት እንደሚገዛልኝ ስኬታማ እንደሚያደርገኝ ነገረኝና ሁለተኛ እነሱን እንዳትሰማ እነሱ ጋርም እንዳትጠጋ አለኝ።